ሰላም፣ እንዴት ናችሁ? ዶክተር ዮናስ ነኝ። ስለ አእምሮ ጤና እንወያያለን። አብዛኛው ውጭ ሀገር የሚኖሩ ኢትዮጵያውያን የአእምሮ ህመም ሲያጋጥማቸው ወደ ሕክምና አይሄዱም። በውጭ ሀገራት እንግዲህ የአእምሮ ሕክምና በጣም ተደራሽ ነው። በጣም በቅርብ ነው ያለው። በጣም ብዙ መድኃኒቶች አሉ። ጥሩ ጥሩ መድኃኒቶች። ለምሳሌ ለከባድ የአእምሮ ህመም በየቀኑ ሰው ኪኒን መውሰድ ካልፈለገ ለ3 ወር አንድ ጊዜ የሚሰጥ መርፌ አለ። መርሳት ህመም ላለባቸው እድሜ የገፉ ሰዎች ህመሙ እንዳይባባስ የሚያግዙ መድኃኒቶች አሉ። እነዚህ ኢትዮጵያ የሉም። ህጻናት ሆነው ደግሞ ትኩረት ማድረግ ካልቻሉና ፍጥን ፍጥን የሚሉ ከሆነ የሚያረጋጉ መድኃኒቶች ኢትዮጵያ የለም፣ በውጭ ሀገራት አሉ ማለት ነው። ሱስ ማያሲዝ የእንቅልፍ መድኃኒት አለ። ግን አብዛኛው ኢትዮጵያዊ depression ውስጥ ሆኖ፣ ጭንቀት ውስጥ ሆኖ፣ የእንቅልፍ ችግር ውስጥ ሆኖ ወደ አእምሮ ሕክምና ለመሄድ አይፈልግም። So ብዙ ሰዎች ከአውሮፓ፣ ከአሜሪካ፣ ከካናዳ message ይልኩልኛል ፌስቡክ ላይ። ከዛ የአእምሮ ሕክምና ለምን አትሄዱም ስላቸው የሚመልሱት መልስ ተመሳሳይ ነው። Record ኤ ውስጥ ቢገባስ ይላሉ። ከዛ አንዳንድ ሴቶች ደግሞ ሲሆኑ ልጄን ቢወስዱብኝስ ብለው ያስባሉ። So በአውሮፓ፣ በአሜሪካና በካናዳ እንዴት ነው የሚሰራው የአእምሮ system ኡ የሚለውን በደንብ check አድርጌዋለሁ። ስለዚህ እሱን መረጃ ሰጣችኋለሁ ማለት ነው። በአረብ ሀገራት ያለውን አሰራር በደንብ ላውቀው አልቻልኩም። ለወደፊት በደንብ ጥናት አድርጌበት እሱን ለወደፊት ይዤላችሁ እመጣለሁ። ሲጀመር ውጭ ሀገር ኑሮ በጣም stressful ነው። እንግዲህ መጀመሪያ ላይ ሲካሄድ በቃ ደስ ደስ ይላል፣ ፎቅ አለ ምናምን፣ መኪና ምናምን የሚባሉት ነገሮች፣ ይሄ ከ3 ወር በኋላ ብርቅነቱ ያቆማል ማለት ነው። So ከ3 ወር በኋላ ውጭ ሀገርም ቅዳሜ አለ፣ ኢትዮጵያም ቅዳሜ አለ። ውጭ ሀገርም 9 ሰዓት አለ፣ ኢትዮጵያም 9 ሰዓት አለ ነው የሚሆነው። ትንሽ የሚለየው ውጭ ሀገር ያው ጳጉሜ የለም፣ ኢትዮጵያ ጳጉሜ አለ። ከዛ ውጭ ያሉት stress ኦች ኢትዮጵያ ያሉትም አሉ። ከዛ ላይ ተጨማሪ ውጭ ሀገር ሲኖር acculturative stress ምንለው አለ። አዲስ ባህል፣ አዲስ ሰው፣ አዲስ አሰራር ሲሆን ባይተዋርነት ይፈጥራል። ይሄ ለብቻው በቂ ጫና ይፈጥራል። ከዛ በኋላ ደግሞ ሰዎች የ immigration process ኣቸው፣ ከዛ በኋላ የጥገኝነት የጠየቁ ከሆነ እሱም የራሱ የቻለ ትልቅ ጫና ይፈጥራል። ከዛ ቤተሰብ፣ የሀገር ቤት ናፍቆት አለ። ቤተሰብ ኢትዮጵያ ያሉ ወላጆች አሉ፣ ኢትዮጵያ ያለ እህት ወንድም አለ። ከዛ ለመመለስ የሚያስቡ ሰዎች ደግሞ ምን ይዤ ልመለስ የሚለው ነገር አለ። ጫናው በጣም ከባድ ነው። ነገር ግን ይሄ ሁሉ ጫና እንግዲህ depression ይፈጥራል፣ ጭንቀት ይፈጥራል፣ የእንቅልፍ ችግር ይፈጥራል። ሰዎች ግን ወደ ሕክምና ለመሄድ አይፈልጉም። ስለዚህ record ኤ ውስጥ እንዳይገባ ብለው ፈርተው ነው ማለት ነው። ይሄ record የሚባለው ነገር የመጣው ምንድን ነው? አብዛኛው ነገር በምዕራቡ ዓለም በኮምፒውተር ላይ በ record ይቀመጣል። ስለዚህ አንድ ስራ ቦታ ልትቀጠር ስትሄድ የዛሬ 12 ዓመት አለቃህን ሰድበው ከሆነ አሁን ይወጣልሃል። የዛሬ 8 ዓመት ላይ ከየሆነ ሰውዬ ጋር ተደባድበህ ከሆነ ትምህርት ልትቀጠር ስትል አንተ ተደባድበሃል የሚለው ይወጣል። ስለዚህ ኢትዮጵያውያን ዛሬ ሄጄ አእምሮ ሕክምና ባደርግ record ኤ ላይ ይገባና ስራዬ ላይ፣ ትምህርቴ ላይ ተጽዕኖ ያመጣል ብለው ይፈራሉ። አሰራሩን check ሳደርግ 100% ከ record ጋር የሚገናኝ ነገር የለውም የአእምሮ ሕክምና። ስለዚህ አንድ ታካሚ ከሐኪሙ ጋር የሚያወራው ነገር ሚስጥራዊነቱ 100% የተጠበቀ ነው። Except ሶስት እንትኖች አሉ። የመጀመሪያ ምንድን ነው? አንድ ሰው እኔ ራሴን ላጠፋ ነው፣ እቅድ አውጥቻለሁ፣ በዚህ ቀን እንደዚህ ያደርጋለሁ ካለ ይሄ ከባድ ነገር ነው፣ serious ነው። ስለዚህ ያለ ፍላጎቱ ሕክምና እንዲያደርግ ይደረጋል። ለፖሊስ ማሳወቅ ይኖራል። ሁለተኛው የሆነ ሰውን ለመጉዳት፣ የሆነ ሰውን ለመግደል አስባለሁ ወይም ለመውጋት ፈልጋለሁ ካለ ይሄም serious ነገር ነው፣ ወንጀል ነው። ስለዚህ ለሰውየውም ማሳወቅ አለበት ሐኪሙ፣ ለፖሊስም ማሳወቅ አለበት። ሶስተኛው child abuse ነው። ልጄን ደበድባለሁ ካለ፣ ከዛ በኋላ እንደ ኢትዮጵያ ልጄን በርበሬ ያጥናለሁ ካለ ይሄ እንግዲህ የህፃናት abuse ነው ተብሎ ለህፃናት ጥበቃ ይደረጋል ማለት ነው። ከዛ በተረፈ አንዲት ሴት depression ኖሮባት depression ብትታከም ህፃን ልጇን በጭራሽ ምንም አይገናኝም ከህፃን ልጅ ከማሳደግ ጋር። ለህፃናት ጥበቃም ምንም ማሳወቅ ሐኪሙ አይችልም፣ በህግ አይችልም። አንድ ሰው depression ቢኖርበት ወይም ሌላም የአእምሮ ህመም ቢኖርበት ከሐኪሙ ጋር የሚነጋገረው ነገር ስራ ቦታ ላይ በጭራሽ ሊመጣ አይችልም። Except እንግዲህ ስራ ቦታ ላይ የሆነ ሰውን ገላለው ካለ ይሄ ሐኪሙ ያሳውቅበታል። ራሴን ላጠፋ ነው፣ በዚህ ቀን አቅጃለሁ ካለ ሐኪሙ የመንገር ግዴታ አለበት። አንድ ታካሚ ለአእምሮ ሐኪሙ እኔ አገር ቤት እያለሁ የሆነ ሰው ገድያለሁ ራሱ ቢል ሐኪሙ አይናገርም። ይሄ ሚስጥር ነው። አሁንም እዚህ ከመጣሁም በኋላ ገድያለሁ ካለ ሐኪሙ አይናገርም። ይሄ ሚስጥሩን ይጠብቅለት። ግን ሌላ ሰው፣ በህይወት ያለ ሰው ግን ልገል ነው ካለ ግን ይህንን መናገር ግዴታ ይኖርበታል ማለት ነው። ስለዚህ በጣም ብዙ resources አሉ። በየአቅራቢያው ሕክምና አለ። ከሕክምናው ጋር በተያያዘ ሁለት ነጥብ ደግሞ ላንሳላችሁ። የመጀመሪያው በምዕራቡ ዓለም እንግዲህ ቀጥታ specialist ጋር፣ psychiatrist ጋር ሄዶ መነጋገር አይቻልም። የጤና ስርዓቱ እንደሱ አይፈቅድም። So የሚደረገው ምንድን ነው? እንግሊዝም ጀርመንም ካናዳም ያለው family physician ነው። ስለዚህ ሰዎች family physician ናቸው ጋር ሄዱና depression፣ anxiety፣ የእንቅልፍ ችግር፣ ከሴክስ ጋር የተያያዙ ችግሮች ካለ ይታከማሉ። ከባድ ነገር ከሆነ ደግሞ ወደ psychiatrist refer ይደረጋሉ ማለት ነው። So አሰራሩ ይሄ ነው። Family physician የሌላችሁ ኢትዮጵያውያን family physician ቢኖራችሁና ለማንኛውም እንትን ብትጀምሩ ያቀልላችኋል። ማንኛውም የጤና እክል ሲያጋጥማችሁ እንደዛ ነው። አለበለዚያ በ emergency የሚካሄዱ ነገሮች አያዳምጡም። Emergency ላይ ያሉት ሐኪሞች በተለይ በውጭ ሀገር ያሉት ቶሎ ቶሎ ብሎ መሸኘን ነው የሚፈልጉት። ቁጭ ብለውም ምንድን ነው ችግር ምናምን ማለት አይፈልጉም። ስለዚህ ለነፍሴ ያሰጋ ላያሰጋ በልቻውን ለማለት ነው የሚፈልጉት። ስለዚህ family physician ካለ ግን እንደ relationship ነው። በቃ በየተወሰነ ጊዜ ሄዶ መነጋገር ይቻላል። የሚያቆዩ ሌሎች ህመሞችም ካሉ ተረጋግቶ በደንብ የሚያውቅ ሰው በተደጋጋሚ አንድ ሰው ጋር ሆኖ መታየት ይቻላል። ከበድ ሲልም ወደ psychiatrist refer ሊያደርግ ይችላል ማለት ነው። ሁለተኛው ብዙ አበሾች ደግሞ የሚያነሱት ነገር ምንድን ነው? እንደ ልቤ አይሆንልኝም ይላሉ። እውነት ነው፣ እንደ ልብ አይሆንም። አካላዊ ህመም ለምሳሌ እግር ከተሰበረ ችግር የለውም። እግር ተሰብሯል፣ በቃ እንግሊዝኛ ብችልም አማርኛ ብችልም ምንም ልዩነት አያመጣም። ሕክምናው ያው አጥንቱን መግጠም ነው። ስነ ልቦናዊ ሲሆን፣ የአእምሮ ህመም ሲሆን ግን እንዴት ነው እጭ እኔ ታከተኝ የሚለውን አሁን በእንግሊዝኛ እንዴት ነው የምተረጉመው ሲባል አስቸጋሪ ነው የሚሆነው። ነገር ግን የአእምሮ ህመም እንደ ማንኛውም ህመም ስለሆነ፣ የዜጎች መብት ስለሆነ አሜሪካም ካናዳም አውሮፓም ሰዎች ቋንቋ ካልቻሉ interpreter አስተርጓሚ የማግኘት መብታቸው ሙሉ ለሙሉ ነው። ይሄንን ደግሞ ወጪውን የሚሸፍነው የሆስፒታሉ አስተዳደር ነው ማለት ነው። ስለዚህ በአማርኛ ከፈለጉ፣ በትግረኛ፣ አፋን ኦሮሞ ቢፈልጉ interpreter ይመጣላቸዋል ማለት ነው። ስለዚህ ሊያሳስባቸው አይገባም። So እንግዲህ በመጨረሻ depression እና የጭንቀት ህመም በውጭ ሀገር የሚኖሩ ኢትዮጵያ ላይ በጣም የመከሰት እድሉ ከፍ ያለ ነው። ግን ውጤታማ ሕክምና አለው። ውጭ ያላችሁ ሰዎች access ኡ አለ። ሕክምናው በደንብ ነው ያለው። ሚስጥራዊነቱ 100% የተረጋገጠ ነው። ስለዚህ ሄዳችሁ ሕክምና እንድታገኙ አበረታታችኋለሁ ማለት ነው። ጥያቄ ካላችሁ ፌስቡክ Mental Wellness የአእምሮ ጤና ላይ inbox ብታደርጉ ምላሽ ሰጣችኋለሁ። ሁሉ ጊዜ እንደምለው ያለ አእምሮ ጤና ጤና የለም። ደህና ሁኑ።